ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለፋሲካ በዓል እላለሁኝ። ሰሞኑን እንግዲህ የፋሲካ ሰሞን ስለሆነ ነው። እንዴት ናችሁ? ደህና ናችሁ ወይ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like አድርጉ፣ comment አስቀምጡልኝ የተሻለ ለመስራት ስለሚጠቅመን። ይህ እንግዲህ ገኒ የአርሴማ ልጅ ዩቲዩብ ቻናል ነው። ወዳችሁና ፈቅዳችሁ ስለምትመለከቱኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ሰውነታችንን እንዳይወፍር ወይ ደግሞ ጤንነታችንን ለመጠበቅ ሰውነታችንን እንዴት መጠበቅ አለብን፣ shape ኣችንን ቅርጻችንን እንዴት ጠብቀን መኖር እንችላለን ለሚለው ለሱ ነው እንግዲህ እሱ ልነግራችሁ የመጣሁት፣ የራሴን ተሞክሮ ላስተምራችሁ የመጣሁት። እንግዲህ ብዙ ሰዎች እንደዛ ስለጠየቁኝ ነውና እኔ ራሴን የምጠብቅበት መንገድ የተለያዩ መንገዶች አሉ። በአንደኛነት ደረጃ እኔ ለ6 ለ7 ዓመት member ሆኜ ስፖርት እሰራ ነበር፣ aerobics ማለት ነው። Aerobics ኡ በጣም ጠቅሞኛል። Just shape ን ከመጠበቅ አንጻር፣ ሰውነትን ከማሳመር አንጻር ቆንጆ እንትን አለው aerobics ማለት ነው። ስለዚህ aerobics ለእኔ ጠቅሞኛል። ግን aerobics እየሰራሁ በጣም ነበር የሚያከሳኝ ማለት ነው። አሁን ካለሁት ባነሰ በጣም ያከሳኝ ነበር። እንዲያውም underweight ሁሉ ገብቼ አውቃለሁኝ የሆነ ጊዜ ከስራም ጋር busy ስለነበርኩኝ ማለት ነው። ያ ደግሞ ለጤንነታችን ችግር ስለሚያመጣ ኪሎአችንንና ቅርጻችንን ወይም ደግሞ ኪሎአችን እንዴት ማስተካከል እንደምንችል ነው የምነግራችሁ። የራሴን ተሞክሮ ነው እንግዲህ የምነግራችሁ፣ ከጥናትም ከምንም የተገኘ አይደለም። የራሴን experience ነው share የማደርጋችሁ ማለት ነው ዛሬ። እኔ እንግዲህ እንደነገርኳችሁ ለ7 ለ8 ዓመት member ሆኜ ሰርቻለሁ ስፖርት። ያ አሁን ላይ ግን ኮቪድ ከመጣ በኋላ ስፖርት ቤት ሄዶ መስራቱ ትንሽ አስቸጋሪ ስለሆነ ምን ማድረግ አለብኝ አልኩኝ። ትንሽ እንዳረፍኩኝ አንድ 3 ወር 4 ወር እንደ አረፍኩኝ ሰውነቴ ትንሽ ሞላ የማለት ባህሪ ያመጣ። ያ ጥሩ ነው ማለት በጣም ወፍራም አለመሆን ወይም ደግሞ shape ን ማጣት ነው እንጂ መጥፎ የተወሰነ መጨመር ነበረብኝ እኔ ከነበረኝ ኪሎ ማለት ነው። ቁመቴ ሜትር ከ64 ነው። የነበረኝ ኪሎ ግን 50 ነበር ማለት ነው። ያ ደግሞ ብዙም አልወደውም የምላችሁ በጣም slim ፈልጌ አይደለም። ያው ስፖርት መስራት አለብኝ ስለጀመርኩኝ ሳቆም ስለምወፍር ግዴታ መስራት ነበረብኝ። ስሰራ ግን ያን ከዛ ኪሎ ላይ ነው በቃ እንትን የምለው፣ ምንም ብበላም ብጠጣም ምንም ብል በቂ ረፍትን ባደርግ እዛ ኪሎ ላይ ነበር የምዋልለው ማለት ነው። So ምን አደረግኩኝ ታዲያ? ያው ኮቪድ መጣ። ኮቪድ ከመጣ በኋላ ስፖርት ቤት ሄጄ መስራት ስለማልችል ሳርፍ ትንሽ ኪሎ የጨመረ ማለት ነው። Almost ወደ 55 56 አካባቢ ገባሁኝ። በ4 በ5 ወር አካባቢ መሰለኝ፣ ከ3 እስከ 5 ወር ባለው ማለት ነው። ከዛ ምንድን ነው የማደርገው? እዚህ ሆዴ አካባቢ ትንሽ ቦርጭ ምናምን ነገር መጣ ማለት ነው። ከዛ ምንድን ነው ማድረግ ያለብኝ ብዬ ራሴን እንትን አልኩኝ። የተለያዩ ነገሮችን search አደረግኩኝ። ከዛ በኋላ ምን አደረግኩኝ? ቪዲዮዎችን እያወረድኩኝ ከዩቲዩብ ከተለያየ ነገር ቪዲዮዎችን እያወረድኩኝ ቤቴ ውስጥ መስራት ጀመርኩኝ ማለት ነው። ድሮ በሳምንት 5 ቀን ነበር ጂም የምሰራው። Almost ያን እዛ ኪሎ ውስጥ መግባት ስለማልፈልግ 3 ጊዜ ብሰራ፣ ምግቤን አመጣጥኜ ብመገብ አሪፍ ኪሎና አሪፍ እንትን ላይ መሆን እችላለሁ የሚለው ድምዳሜ ላይ ደረስኩኝ ማለት ነው። So ከዛ በኋላ ምንድን ነው ያደረግኩት? ቤት ውስጥ በሳምንት 3 ቀን ስፖርት ሰራለሁ። መጀመሪያ ላይ ኪሎዬን ትንሽ መቀነስ ስለነበረብኝ ታውቁት ይሆናል የፈረንጆች aerobics ነው ሻንቲ፣ የሻንቲን የሚያውቅ ሰው ይኖራል። ያ እኔ ያው ስፖርት ላይ ብዙ ስላለፍኩኝ አውቀው ነበር። የሻንቲን በአጋጣሚ በ flash ከሰዎች አመጣሁኝ ነበረኝ ያመጣሁት ማለት ነው። በሱ መስራት ጀመርኩኝ። Almost ከ56 53 ኪሎ ገባሁ ማለት ነው። Just እኔ 53 54 በቂ ነው ብዬ ነው የማስበው ለእኔ ማለት ነው። በእኔ ቁመት 53 54 በቂ ነው ብዬ ነው የማስበው እና እዛ ላይ ደረስኩኝ ማለት ነው። ልክ እዛ ላይ ስደርስ በሳምንት 3 ቀን እያወረድኩኝ እነዚህ መቀመጫ አካባቢ ትንሽ ዳበር የሚያደርጉ፣ ቦርጭን የሚያጠፉ፣ ሌሎች በቃ የሰውነት አቋምን የሚያሳምሩ ነገሮችን እያወረድኩኝ በሳምንት 3 ቀን ሆድ ቦርጭን የሚያጠፉ እነዚህን ነገሮች መስራት ጀመርኩ ማለት ነው። So አመጋገቤ እንዴት ነው? እኔ ያው blood type O ነው። Blood type O ያለው ሰው ደግሞ ምን መመገብ እንዳለበት just ጥናት አድርጌያለሁ። የሌሎቹም የ blood type አይነቶች አለኝ። እንግዲህ ይህም ወደፊት የማቀርብላችሁና እንደ blood type ኣችሁ ማለት ነው ምን መመገብ እንዳለባቸው፣ ምን እንደሚያወፍራችሁ፣ ምን እንደሚያከሳችሁ እሱን እንድታውቁት ማለት ነው። So እንግዲህ እኔ ያደረግኩት ነገር ያንን ነው። ስጋ አያወፍረኝም O ስለሆንኩኝ፣ ግን ብዙም ስጋ ወዳድ አይደለሁም። አሳ ወዳለሁ። አሳ በጣም ይመቸኛል፣ ቆንጆ ነው። ያ ግን እዛ ላይ የሚለው፣ ጥናቱ ላይ የሚለው ምንድን ነው? አሳ፣ ዶሮ ምናምን እንደ ማሟያ እንጂ መመገብ ያለብኝ አዘውትሬ የምመገብ ከሆነ ትንሽ ያስጨምረኛል። I think እንደዛ ነገር ነው። እና እንደ ፓስታ፣ ዳቦ፣ እነዚህ የፓስታ ዘሮች እነሱ ያወፍሩኛል ማለት ነው። እነሱ ስለሚያወፍሩኝ እነሱን በተቻለ መጠን መቀነስ፣ አትክልት እንደ አቮካዶ ምናምን፣ እሱን አቮካዶ normally አይመቸኝም፣ አይስማማኝም። Peanut ወይም ደግሞ ለውዝም አይስማማኝም፣ እሱንም አልወስድም። ሌሎቹን ግን በቃ fruit ና አትክልት በብዛት መመገብ፣ አልፎ አልፎ ስጋ መመገብ። ያው ነግሬያችኋለሁ፣ ስጋ አይወፍረኝም፣ ግን normally ስጋ ወዳድ ስላልሆንኩኝ እኔ vegetable ነው በጣም የምወደው እና vegetable ኡ መመገብ ጀመርኩኝ። ስፖርት መስራት በማልችልበት ቀን walk ማድረግ፣ ግን እንዲህ አዘውትሬ ወጥሬ ግን ያችን 3 ቀን መስራት አለብኝ ብዬ አልሰራም። ያው 2 ቀንም እንደተመቸኝ ምናምንም እሰራለሁ ማለት ነው። So እሱ እንግዲህ በጣም ጠቅሞኛል ለእኔ ማለት ነው። ስለዚህ ማንም ሰው ግዴታ ክፍያ ከፍሎ ወይ ደግሞ ጂም ሄዶ መስራት አይጠበቅበትም። መስራት ያለበትን ነገር ባለፈው እንዲያውም የቀን ውሎ የሚል ቪዲዮ ሰርቼላችሁ ነበር። እሱም ማየት ትችላላችሁ። ማለት የምሰራቸውም በቀላሉ ቀለል ያሉ ናቸው። ብዙ ሳያደክሙኝ፣ ብዙ ሳያለፉኝ፣ በላብ ሳልጨመላለቅ፣ ፀጉሬም ሳይበላሽብኝ ማለት ነው መስራት እችላለሁኝ ማለት ነው። እንደዛ ነው የምሰራው። እንግዲህ አመጋገቤም እንደነገርኳችሁ ነው። እንደዛ እያደረግኩኝ አሁን 54 ኪሎ ላይ ነው ያለሁት። 54 ኪሎ የምፈልገው ኪሎ ነው ማለት ብዙም አልወፍርም፣ ብዙም አልከሳም። እዛ ኪሎ ላይ ነኝ። ግን እዛ ኪሎ ላይ መሆኔ ሳይሆን shape መጠበቅ፣ like ይሄ ሆድ አካባቢ የሚወጡ ስጋዎችን፣ እነዚህ ትርፍ ስጋዎች እንዳይኖሩ እነሱን control ለማድረግ ማለት ነው የምሰራው። አመጋገቤም እንደነገርኳችሁ ነው። እንግዲህ በዚህ መንገድ ራሳችሁን መጠበቅ ትችላላችሁ ማለት ነው። ሴት ልጅ ከወለደች ትወፍራለች or ምናምን፣ እኔ እሱን አላምንበትም። ማንም ሴት በቃ ሞራል ሊኖራት ነው የሚገባው። Just psychology ምናምን ራሷን ራሷ ነች ማበርታት ያለባት ማለት ነው። ውበቷን ቁንጅናዋን እንደጠበቀች መኖር ትችላለች። አብዛኞቹ የሀገራችን ሴቶች አይቷቸዋቸው ከሆነ ራሳቸውን መጣል፣ ከወለዱ በኋላ ራሳቸውን መጣል፣ just እኔ አልቆልኛል፣ አብቅቶልኛል ነው ወይ? እሱ አይደለም። ትውልዱ አሪፍ ትውልድ ነው። በእርግጥ አሁን ላይ ያለው ጎበዞች ናቸው። ግን ይሄ አላስፈላጊ ቦርጭ ውስጥ ምናምን፣ ይሄ ተስፋ ቆርጦ አመጋገብን አለማስተካከል ምናምን እነሱ ጎጂ ናቸው። አንደኛ ነገር ያለ እድሜያችን ያስረጁናል። ሁለተኛ ነገር ውፍረት፣ ይሄ አላስፈላጊ ውፍረት፣ shape መበላሸት ምናምን፣ ከዛ በኋላ ምን እሱ ደግሞ ሳይኮሎጂ ይጎዳል ማለት ነው። Normally እኔ ወፍሬ፣ በጣም ወፍሬ እንደዚህ ተቸግሬ አላውቅም። Normally ተፈጥሮዬም ትንሽ ቀጠን ያልኩኝ ነኝ። ግን ስፖርት ግን ሰርቼ ሳቆም በተወሰነ መንገድ እጨምራለሁ፣ እዚህ ሆዴ አካባቢ ምናምን እጨምራለሁ ማለት ነው። ማንኛውም ስፖርት የሚሰራ ሰው እንደሚጨምረው ማለት ነው። እንደዛ ጨምራለሁ። ያ ደግሞ ለእኔ comfort አይሰጠኝም ማለት ነው። አልፈልገውም ማለት የለመድኩት እንደዚህ ስለሆነ comfort አይሰጠኝም ማለት ነው። ስለዚህ ሰው እንዴት አደርጋለሁ? በቃ ዘወትር እንትን ብዬ ስለ ራሴ ውበትና ስለ ራሴ እንትን እጨነቃለሁ ማለት ነው። ስለዚህ ያ መጨነቄ ደግሞ ውጤት አምጥቶልኛል ማለት ነው። ስለዚህ እኔ ማንኛውንም ሴት እንትን የምለው ነገር ያው ጊዜ የሚወስድ ነገር አይደለም። ሴቶች የምመክራችሁ ነገር ማለት ነው፣ ራሳችን ስንጠብቅ just psychology ራሱ ጥሩ እንሆናለን ማለት የምንፈልገው ቅርጽ ውስጥ ስንሆን፣ የለበስነው ልብስ ሲያምርብን ምናምን የተሻለ በቃ ሳይኮሎጂ ጥሩ እንሆናለን ማለት ነው። ውስጣችን ጥሩ ሲሆን ደግሞ everything ቆዳችን፣ ጸጉራችን፣ ሁሉ ነገራችን ጥሩ ይሆናል ማለት ነው። ስለዚህ ሴት ልጅ በተቻላት መጠን ራሷን መጠበቅ አለባት። Plus ደግሞ እድሜያችንም ከፍ እያለ ስንሄድ የባስ እየወደቅን ስለምንሄድ ሴት ልጅ ከምንም ነገር በላይ ራሷን መጠበቅ አለባት ማለት ነው። በመውለድ ትጎዳለች፣ በተለያየ ነገር ትጎዳለች እና ያን ነገር እንትን ለማለት ነው፣ ለእናንተ ምክሩን ለማካፈል ነው የመጣሁት። የተሻለ ስትሆኑ ሳይኮሎጂም የተሻለ ትሆናላችሁ። ውስጣችን እንትን እንዳለው ነው፣ እኛ ውስጣችን እንደሚሰማው ነገር ነው የምንሆነው። ሰዎች ስንባል በቃ እንደዛ ነው፣ ውስጣችን እንደሚሰማን ነገር ነው የምንሆነው እና እንደዛ መሆን የለበትም። ያ ማለት ለሴቶች ጠቃሚ ይሆናል ብዬ ነው ይሄንን እንትን ይዤላችሁ ቪዲዮ ይዤላችሁ የመጣሁት። በተቻላችሁ መጠን ስፖርት ስሩ፣ ራሳችሁን ጠብቁ። ስፖርት ደግሞ ትልቁ ጥቅሙን ልንገራችሁ፣ ሳይኮሎጂን እንትን ይላል። በቃ ይሄ ጭንቅላታችሁን ንቁ ነው የሚያደርገው እና በሳይኮሎጂ ያግዛችኋል። በቃ እኔ ቆንጆ ነኝ፣ ምንም አላጣሁም፣ ስለወለድኩኝ ያጣሁት ነገር የለም ምናምን፣ በቃ confidence ኣችንን ሙሉ ነው የሚያደርገው ማለት ነው። ያ ደግሞ confidence መኖራችን ለኛ ምንም ነገር ቢመጣ ወደኋላ አይበግረንም ማለት ነው። ስለዚህ እንትን ማለት አለብን ማለት ነው። ራሳችንን መጠበቅ አለብን ማለት ነው። በርቱልኝ። በጣም በጣም ነው የምወዳችሁ። ስላዳመጣችሁኝ እስከ መጨረሻ አመሰግናለሁኝ። የዩቲዩብ ቻናሌ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ወደፊት ብዙ ጠቃሚ ነገሮችን አቀርብላችኋለሁ። ለጸጉር ተስማሚ የሆኑ ነገሮችን፣ ለቆዳ ቆዳችን እንዴት take care ማድረግ እንዳለብን፣ ጸጉራችን እንዴት take care ማድረግ እንዳለብን፣ ለእኔ የጠቀሙኝን ነገሮች እንግዲህ አሁን በተከታታይ ላቀርብላችሁ ወስኛለሁ፣ አስቤያለሁ ማለት ነው። ምክንያቱም ይሄ ነገር ይጠቅማችኋል እናንተ ብዬ ነው። ስለዚህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe፣ like፣ comment በመስጠት አበረታቱኝ እላለሁ። አብራችሁኝ ከጎኔ ሆናችሁ ብዙ ነገር የረዳችሁኝ፣ ቪዲዮን በማየት comment በመስጠት ያበረታታችሁኝ ሁሉ እግዚአብሔር ይስጥልኝ እላለሁ። እግዚአብሔር ውለታችሁን ይክፈላችሁ። አመሰግናለሁ በጣም፣ thank you።